ሻሎም ሻሎም የእግዚአብሔር ቤተሰቦች እንደምን አላችሁ? የጌታ የእግዚአብሔር ስም ለዘላለም የተመሰገነ ይሁን። ዛሬ ከእኔ ጋር ጥቂት የእግዚአብሔር ቃል ካየን በኋላ አብሮ እንጸልያለን። ይህንን እድል የሰጠ እግዚአብሔር ነውና ምናልባት ይህንን እድል መጠቀም የምትፈልጉ ሰዎች መጽሐፍ ሲናገር የጌታ ስም የሚጠራ ሁሉ ይድናል ብሎ የእግዚአብሔር ቃል ይናገራል። በዚህ በመንፈሳዊ አገልግሎት ውስጥ ብዙ በረከቶች አሉ። መጽሐፍ ቅዱስ ላይ እንደተናገራችሁ ጌታችን ኢየሱስ ክርስቶስ የበረከት አምላክ ነው፣ የሰላም አምላክ ነው፣ የእረፍት አምላክ ነው። ለመጽሐፍ ሲመሰክርለት እንደዚህ ይላል፣ የተጠማው ና ወደ እኔ ነጣ ይጠጣ፣ የተራበውም ይምጣ ነጣ ከኔ ይብላ። እሱ የዘላለም አምላክ ተርፎ የተረፈረፈ በረከት ያለበት ሕይወት ነው። ስለዚህ በክርስቶስ ኢየሱስ ያገኘነው ሰላም ለእናንተ ለማስተላለፍ እንፈልጋለን። በአጋጣሚ ይህንን በዓለም ዙሪያ የምትመለከቱ ሰዎች አንድ ነገር ብቻ የሚያስጠነቅቃችሁና የሚያውጅላችሁ ነገር አለ። ኢየሱስ መምጫ ላይ ነው። ስለዚህ ኢየሱስ መምጫ ላይ መሆኑ ዘመኑና ጊዜው ያሳያል። መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ መምጫ በማቴዎስ ወንጌልም እንዲሁም በወንጌል ክፍላትም የእግዚአብሔር ቃል ያስቀምጣሉ ምልክቶቹ ላይ እና ከዚህ ጋር ተያይዞ የዘመን መጨረሻ ብሎ የእግዚአብሔር ቃል ይናገራል። የዘመን መጨረሻ እንደ እግዚአብሔር ቃልና እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፈቃድና እንደ እግዚአብሔርን ፈቃድ በማድረግና በማወቅ እንድንመላለስ ያስፈልጋል። ዛሬ የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 5 ከቁጥር 12 ላይ የእግዚአብሔር ቃል እንዲህ ይላል። የሐዋርያት ሥራ ምዕራፍ 5 ቁጥር 12 ድንቅ በሕዝቡ መካከል ይደረግ ነበር። በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝቡ መካከል ይደረግ ነበር። ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ። ከሌሎችም አንድ እንኳን ሊተባበራቸው የሚደፍር አልነበረም። ሕዝቡ ግን ያከብሯቸው ነበረ። የሚያምኑትም ከፊት ይልቅ ለጌታ ይጨመሩለት ነበረ። ወንዶች ሴቶችም ብዙ ነበሩ። ስለዚህ ጴጥሮስም ሲያልፍ ጥላው ደዌውም ወደ እርሱ ጥላው ቢሆን ከእርሱ አንዱን ይጋርድ ዘንድ ደዌያን ወደ አደባባይ አውጥቶ በአልጋና በወሰካ ያኖራቸው ነበር። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ደዌያን በርኩሳን መናፍስትም የተሰቃዩትን እያመጡ ብዙ ሰዎች ይሰባሰቡ ነበረ። ሁሉም ይፈወሱ ነበር ያለ ይናገራል እግዚአብሔር ቃል። ሁሉም ይፈወሱ ነበረ። እግዚአብሔር አብሮ ስላላችሁ በእውነት አንድ ነገር ላውጅላችሁ፣ ያለ እግዚአብሔር ጸጋ፣ ያለ እግዚአብሔር ቅባት፣ ያለ እግዚአብሔር ምሪት፣ ያለ እግዚአብሔር ፈቃድ ምንችም ነገር ማድረግ አንችልም። በዚህ ቦታ ላይ የእግዚአብሔር ቃል የሚመሰክረው እነዚያ ሐዋርያት ብሎ ጌታ ኢየሱስ የጠራቸው ወንጌልን ወደ ዓለም ሁሉ እንዲያዳርሱ፣ ወንጌል ለዓለም እንዲያደርሱ የጠራቸውን ሐዋርያት ብሎ ጠራቸው። ሐዋርያት ብሎ ትርጓሜው የተላከ ማለት ነው። ላካቸው እና ከመላካቸው በፊት በምዕራፍ 2 ላይ ስትመለከቱ የዚህ የሐዋርያት ሥራ መጽሐፍ ላይ ምዕራፍ 2 ላይ መንፈስ ቅዱስ እንደተቀበሉና ከመንፈስ ቅዱስ መቀበል በኋላ ጉዞ እንደጀመሩ የእግዚአብሔር ቃል ይናገራል። ወንድም እግዚአብሔር በላይ ያስቀመጠው መንፈስ የሚሰራ ነው። እህቴ እግዚአብሔር በላይሽ ያስቀመጠው መንፈስ የሚሰራ ነው። እግዚአብሔር መንፈስ ይሰራል። ዛሬ ማታ፣ የሚቀጥለው ጊዜ፣ የሚቀጥለው ሰዓት በጌታ በኢየሱስ ስም እግዚአብሔር ሰጥቶሽ፣ እግዚአብሔር ሰጥቶ ሰይጣን ያሰረብህ፣ ሰይጣን የያዘብህ ቀንበር ዛሬ ይሰበራል በኢየሱስ ስም። በሐዋርያት እጅ ከቅባት ጋር አያይዞ መጽሐፉ ሲመሰክር እንደዚህ ይላቸዋል፣ የእግዚአብሔር ድንቅ ተአምራት ከነሱ ጋር ነበር። ኦ ሃሌሉያ! ከቅባቱ ኃይል፣ ከቅባቱ ጉልበት፣ ከቅባቱ መቀባት ጋር ተያይዞ በእጃቸው ድንቅና ተአምራት ይሆን ነበር። በሌላኛው በኩል በአንድ መንፈስ፣ በአንድ ልብ፣ በአንድ ሐሳብ የሆኑ ስለነበረ በሕዝቡ መካከል ይፈሩ ነበረ።
ምዕራፍ 4 ላይ፣ ምዕራፍ 3 ላይ እና ምዕራፍ 4 ላይ ተመልከታችሁ እንደሆነ ጴጥሮስ ለዛ ሽባ ሰውዬ እግዚአብሔር ባደረገው ተአምራት ሰዎች ጠየቁት። ለምን እንደዚህ አደረክ? እንዴት እንዲህ አደረክ አሉ። እሱም መሰከርና እንደዚህ አለ፣ እኔ አይደለሁም እናንተ የሰቀላችሁ፣ እግዚአብሔር ግን ከሞት ያነሳ ያንን ተአምራት ይሄ አድርጓል። Okay፣ እንደዚህ ከሆነ ዳግመኛ በዚህ ስም እንዳትናገር፣ ዳግመኛ ሌላ ነገር እንዳትናገር ስል እንዲህ አለ፣ እሱን ከመናገር ወደ ኋላ አልልም። እንጀራ ወንጌልን አይከለክልብህ፣ ገንዘብ ወንጌልን አይከለክልብህ፣ ሰዎች ወንጌልን አይከለክልብህ። እግዚአብሔር ዛሬ ከአንተ ቀንበር ይሰብራል፣ ከአንቺ ቀንበር ይሰብራል፣ ከእናንተ ቀንበር ይሰብራል። የሚሰራ ቅባት ተሰጥቷቸዋል። የሚሰራ መንፈስ ተሰጥቷቸዋል። የእግዚአብሔር ኃይል ተሰጥቷቸዋል። ሂድ። መንፈስ ቅዱስ መጣበትና እንደዚህ አለ፣ እኔ ይሄ ስም ከመናገር ወደ ኋላ አልልም፣ አልልም ወደ ኋላ ማታ ከባራዲያ አልልም። በኢየሱስ ስም የተጫነባችሁ ቀንበር ተሰበረ። ለምን ታገለግላለሽ ብሎ በራብ ያሰረ፣ ለምን ታገለግላለህ ብሎ በበሽታ ያሰረ፣ በኢየሱስ ደም አዝዣለሁ፣ ከላይ ላይ ይሂድ። ቤታችሁ ያለው የትኛው ነገር ያዙ፣ ያዙ። በቤታችሁ የእግዚአብሔር ጣት ያልፋል። ዓመታት የቆጠረ ዘመናት፣ ዓመታት የቆጠረ ስል እናንተ 10 ዓመት 20 ዓመት ከዛ በላይ ሊሆን ይችላል። ጴጥሮስ አብርሃም 100 ዓመት ዘገየበት ነገሩ፣ እግዚአብሔር ግን መጣ። እንኳን ዘመን ቆጠረ፣ እግዚአብሔር ነገር ላይ መጣ። በእናንተ እጅ ያለው ውሃ ተፈውሷል። በእናንተ የያዛችሁ ነገር ተፈውሷል። በጌታ በኢየሱስ ስም ከዚህ ደቂቃ ጀምሮ የእግዚአብሔር ድንቅ ታምራትን ታያላችሁ። ድንቅና ታምራት ይደረግ ነበር ይላል መጽሐፍ። በሌላኛው በኩል ድንቅና ታምራት ስለሚደረግ የእግዚአብሔር መንፈስ ከእነሱ ጋር ስላለ ሰዎች ስለሚፈወሱ በየዕለቱ ነፍሳት ይጨምር ነበር፣ ሰዎች ይመጡ ነበር። ኦ ሃሌሉያ! ትውልድን የሚስብ ቅባት አንተ ላይ፣ ትውልድን የሚስብ ቅባት አንቺ ላይ፣ ትውልድ የሚስብ ቅባት በአንተ ላይ በጌታ በኢየሱስ ስም ስልጣን ያስከ ውሃ ጠጣ የታምራት ኃይል አልፎበታል። ያሽ ውሃ ጠጭ በኢየሱስ ታምራት አልፎበታል። በአንቺ ሆድ ላይ እግዚአብሔር ቃል ስናገር በዮሐንስ ወንጌል ላይ ምዕራፍ 4 ላይ ስለ ሰማርያዊቷ ሴቷ ስናገር እንዲህ ይላል፣ ከሰው ይሄ ጉድጓድ የሚጠጣ ይጠማል፣ ከኔ የሚጠጣ የሕይወት ውሃ ምንጭ ከሆዱ ይፈልቃል። በኢየሱስ ስም ለትውልድ የሚሆን፣ በኢየሱስ ስም ለትውልድ የሚሆን፣ ለሀገር የሚሆን፣ ለዓለማት የሚሆን፣ ለቤተ ክርስቲያን የሚሆን ጸጋ ከአንተ ይፈልቃል፣ ከአንቺ ይፈልቃል። ጸጋው ለማየት ቅባቱ ለመቀበል ህዝቡ ይጨምር ነበር። አቾታ ካባ ህዝብ ይጨምር ነበር። ነፍሳት ይጨምር ነበር። ዲያብሎስ ይከስር ነበር። ዲያብሎስ ያለቅስ ነበር። ለዛ እኮ ነው ይገርማቸዋል። በሰማርያ ላይ ጴጥሮስ ምን ይላል? መናፍስቶችም ይላል በታላቅ ድምፅ እየጮሁ ይላል ከጉባኤ ይወጡ ነበር። አቹ ለሃዳ የከበረ ቅባት ባንቺ ላይ፣ የከበረ ቅባት ባንተ ላይ፣ የከበረ ቅባት ኦ ራሃታስ ይህ ድምፅ የደረሳችሁ ሰዎች ታድላችኋል። በጌታ በኢየሱስ ስም ነገራችሁ ዛሬ ቀን ጀምሮ ተሰራ። ሁለተኛ እሱ ሲሆን፣ ሶስተኛ ደግሞ አስገራሚ ነገር ይታያል። እዚህ ላይ ምን ብሎ ይናገራል? የዚህ የጴጥሮስ ጥላ ፈውስና የእግዚአብሔር ኃይል ስላለበት ወደ መንደሩ በሽተኞች ያመጡ ነበር። የጴጥሮስ ጥላ የነካቸው ሁሉ ይፈወሱ ነበር። አታቅልለው ቅባት የእግዚአብሔር ማታ ካባራዲያ እንዳታገለግል የተከለከልከው ሰውዬው እግዚአብሔር በሚቀጥለው ጊዜና ሰዓት በኋላ ሰዎች ሊከለክሉ በማይችል anointing ያነሳሃል። እኔ በሕይወቴ ብዙ ታምራቶችን አይቻል። ምደፍር የለም። ከእግዚአብሔር ሰምቼ አወራለሁ። አምላኬ የጠላቶችን ጉልበት ያደቃቸዋል። አላፈርኩም። ማንም የማይገባበት ስፍራ ገብቼ አውቃለሁ። ቋንቋ አይገድብም፣ ምንም አይገድብም። አልፌ ይሄድ ነበር።
ዛሬ በጌታ በኢየሱስ ክርስቶስም በአንተ ፊት ላይ፣ በአንቺ ፊት ላይ መጽሐፍ ስናገር እንዲህ ይላል፣ እነሆ የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋ አይችልም ይላል የእግዚአብሔር ቃል። በጌታ በኢየሱስ ስም ጥላ እስኪፈውስ፣ ኑሮ እስኪፈውስ፣ አካሄድ እስኪፈውስ፣ የአንተ ነገር እስኪፈውስ ኃይል መጣ። ከዚህ በፊት ማስተላልፋለሁ። በሀገር ውጭ ያላችሁ ብዙ እህቶችና ወንድሞች በ666 ተይዘዋል። በኢትዮጵያ ውስጥ ወጣቶች ከ12 ዕድሜ ጀምሮ እስከ 20 ያለፉ የኢሉሚናቲ መቀመጫ ሆነዋል። የ666 መቀመጫ ሆኗል። ወደ ታች ተመልከቱ ዩቱቡ ላይ። አንቺ ላይ ቅባት ይቀመጣል። አንተ ላይ ቅባት ይቀመጣል። ምድረ ኢትዮጵያ በአውሬ አትበላም። Come on, in Jesus Christ name ሂድ። Church ውስጥ ሰይጣን በውሸት ሰዎችን አስሯል። ሰይጣን በዝሙት ሰዎችን አስሯል። Church ውስጥ ሰዎችን በውሸት በገንዘብ አስሯል። ሰይጣን አንተ ትፈታለህ፣ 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 ትፈታለህ። ደዌ ያመጡ ነበር። ዘይት ቀባ አይልም፣ ጥላው ይፈውሳል ይላል። በጌታ በኢየሱስ ስም በእናንተ ላይ የታምራት እጅ አለፈ። የእግዚአብሔር ኃይል አለፈ። ከእንግዲህ በኋላ መከራ በእናንተ ሕይወት አይሰራም። ከእንግዲህ በኋላ ጨለማ አይሰራም። በጌታ በኢየሱስ ስም እጸልያለሁ። አባት ሆይ፣ ሆስፒታል ውስጥ ያሉት፣ የትኛው ቦታ ስፍራ የተቀመጡ ያለ አንተ ፈቃድ ቅዱስ አባት ሆይ ሰይጣን የበላቸው እህቶችን አስመለጥኩት። በኢየሱስ ስም ሊዘጋ ያለው ራእይ ይቀጥል፣ ሊዘጋ ያለው ቤት ይቀጥል፣ ሊዘጋ ያለው መስሪያ ቤት ይቀጥል፣ ሊሞት ያለው ነፍስ ያምልጥ፣ ጠላት የጣለባቸው አዋጅ ይፍረስ። ይህን ሰዓት ደቂቃ ጀምሮ አምናችሁ በጸለያችሁ ይሄ ድምፅ ከሰማችሁ ጀምሮ በጌታ በኢየሱስ ስም ስልጣን የሰይጣን አዋጅ ከእናንተ ሄዷል። የታምራት እጅ በኢየሱስ ስም አልፏል። በየትኛው ስፍራ ሆናችሁ አምላከ የእግዚአብሔር እጅ ይደርሳችኋል። በኢየሱስ ስም ተፈወሱ። በኢየሱስ ስም ተፈወሱ። በኢየሱስ ስም ተፈወሱ። በኢየሱስ ስም ተፈወሱ። የአምላክ ጸጋ ከእናንተ ጋር ይሁን። ይህን አገልግሎት የሚያስተላልፉ ከሐዋርያት ተልእኮ ወንጌል አገልግሎት ዓለም አቀፍ ቤተክርስቲያን ነው። ይህን አገልግሎት እግዚአብሔር ስራ በብዙ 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 ውጊያና በብዙ ተግዳሮት እግዚአብሔር እየረዳኝ እዚህ ደርሻለሁ። ዛሬ ግን ለእናንተም እንዲጠቅም እግዚአብሔር ይህን አድርጎልኛል። ስለዚህ እመኑ። በታች ባለው ስልክ ላይ ደውላችሁ ምስክርነታችሁ ንገሩ። አይቆይም። አንድ ቀን፣ 2 ቀን፣ 3 ቀን፣ ቀናት እየቆጠረ ሁሉ በእናንተ ላይ ተአምራትን ታያላችሁ። የእግዚአብሔር ክንድ በኃይል በእናንተ ላይ ያልፋል። ስለዚህ ይህንን አገልግሎት ለመደገፍም ከፈለጋችሁ፣ እንደገና ደግሞ አብሮ ማገልገልም ከፈለጋችሁ በኦሮሚያ ክልል ጉደር ከተማ የምትባል ቦታ ላይ ነው ያለችው ይሄ church። ከአዲስ አበባ 120 ኪሎ ሜትር። በኦሮሚያ ክልል በኩል ያላችሁ ሰዎች በስልክ ደውላችሁ የተለያዩ የጸሎት ፕሮግራሞች አሉ። በነዛ ጸሎት ላይ መሳተፍ ትችላላችሁ። አዲስ አበባ ላይ ደግሞ ሀያት የባቡር መቆሚያ ላይ ነው ያለው አጥቢያ አንደኛው። ሮብ ሮብ ነው እዛ የሚደረገው። ከኛ ጋር ማምለክ የምትፈልጉ ደውላችሁ እንዲጸልይላችሁ የምትፈልጉ፣ በተለይ በዚህ ክረምት ላይ ብዙ ሰዎች ጋር ለመጸለይ ተዘጋጅቻለሁና አብሮ እንድንጸልይ በጌታ ፍቅር አሳስባለሁ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። ጸጋውን ተካፈሉ። የእግዚአብሔር ኃይል በኢየሱስ ስም ከዚህ ደቂቃ ጀምሮ ያገኛችሁ። አሜን።
ቆሟል። ለምን ትሆናለህ? እባክህ ይሄ የእግዚአብሔር ቤት ነው። የጸሎት ቤት ነው። በደንብ ጸልይ።
Sirriitti kadhadhaa.
ለምን ቁጭ ይላል? አንዳንዴ ሰው አይደለም እንዴ? በጌታ በኢየሱስ ስም ተነስና ጸልይ።
Sagalee Waaqayyooti kaa.
በጌታ በኢየሱስ በኢየሱስ
Maqaa Yesuusiin. Maqaa Yesuusiin.
ዘሪን የበላ፣ ዘሪህን የበላ፣ አንድ ቦታ ያሰረ፣ እንቅስቃሴ የከለከለ፣ በሽታ ያሰረ፣ ማጣት ያሰረ፣ በረሃብ ያሰረ።
Hafuura buddaatiin. Maqaa Yesuus. Maqaa Yesuus. Maqaa Yesuus. Maqaa Yesuus. Maqaa Yesuus. Maqaa Yesuus. Waaqayyo Waaqa jiraata.
የቡዳ መንፈስ፣ የቡዳ መንፈስ ምን አይነት ጊዜ እንደሆነ አላውቅም። እባካችሁ፣ እባካችሁ፣ የቡዳ መንፈስ፣ የቡዳ መንፈስ፣ የቡዳ መንፈስ፣ የቡዳ መንፈስ፣ የቡዳ መንፈስ፣ ኢየሱስ። ለምን አይጸልይም ሰው? በጌታ በኢየሱስ ስም ኧረ አየሩ ላይ መንቀሳቀስ እሱ በጌታ በኢየሱስ።
Kadhadhaa, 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 maaloo sosocho'aa.
የጥንቆላ መንፈስ፣ የጥንቆላ መንፈስ፣ በጥንቆላ ቤት የሰራ፣ በጥንቆላ ያደገ፣ ሰው ገሎ ቤት የሰራ፣ ቢላ ቤት የሰራ፣ መጠጥ ቤት የከፈተ
Callisaa. Kadhadhaa. Ija keessa walirra kaawwadhaa qulqulluun. Callisaati.
እሳት እየነደደበት ነው አናቱ ላይ።
Ibiddi irratti sammuu isaa irratti boba'aa jira.
እግሩ እየተሰባበረ ነው።
Miilli isaa caccabaa jira.
ኔትወርኩ እየተበጣጠሰ ነው።
Neetwoorkii isaa cicciteera.
ይጥላታል፣
Hin kuffisa, hin kuffisa. Hafuurri kun hin kufa.
ይጥለዋል።
Hin kufa hafuurri kun.
ወገቡ ላይ መቆም እንዳይችል እሳት ለቅቄበታለሁ።
Dugda isaa irratti dhaabachuu akka hin dandeenye. Ibiddi itti gadhiifameera.
Yes፣ ልቡን ጠምጥሜ እኮ ነው ያዝኩት ይላል።
Laphee isaa mareen qabe.
ጠምጥሜ ነው ያዝኩት።
Mareen qabe.
ጠላ የሚሸጡበት አለ እ አለ።
ወዲህ ጦር ገባ መንደር ላይ በድግምትና በጥንቆላ የሰለጠነ የነጌታ በዚህ ወር ያቆመዋል። እናንተ ሰላም ይሆናል።
ነጭ ነጠላ ለብሶ ይሄ ልጅ እንዲሞት እየጠበቋቸው ነው። እሽቶ አንስቼ ልጆቻቸው
ማታሰብራ ሄፋኒ ዋላሴና ያቢሮ ለተሰካለ ቤኒ ማርታኒ እንጀና ለሀቦሴ ነፋያ።
መረጃ ሰብስቦ 3800 ይሰጥሃለሁ፣ ሂድና በጽሁፍን በ record ማውጣ አለ። እግዚአብሔር እንዲህ አለ፣ ይሄ ሰው record አድርጎ ይዞ ይሄዳል። ሰውዬ ቤት ሲሄድ እግዚአብሔር መኪና ይልክበታል። መኪናው አናቱን ይፈጨዋል።
አንደኛውና የከተማው መንፈስ ተነስቷል። እኔ በጌታ በኢየሱስ ስም እበቀላለሁ በለው።
እሺ ትላለህ ግን እሺ ትላለህ። መስሪያ ቤት ላይ አጋንንት ማውጣት ጀምረሃል።
ገበያ ላይ፣ አካባቢ ላይ፣ ስራ ቦታ ያመነ አሜን ይበል በኢየሱስ ስም።
ትላንት ከዚህ እንወጣለን እየሄደን አንዷ መጣችን። በቃ እኔ ጴንጤዎች ብለህ ስትል እሳት የለኝም፣ ከዚህ በኋላ መሬት አልሰጥም። እዛው ማጫ ጭቃ ላይ ጥለህ በሰላም መሄድ ከፍ ከፍ ብቻ። ዛሬ ማታ ይኸውልህ አንተ ደግሞ የጠጡት ቡና በትንታ እንደ እሳት ከላቸው ይወጣል። ልመርቅ ልመርቅ። በዚህ ወር የአንተ የሆነው ተሰብስቦ ወደ እጅ መጣ።
አሜን።
ሬላ ፋንታሳኪያ እናንተ church ነውጥ ነው ያለው። የሚገርም የእናንተ church ላይ እንግዲህ ውስጡ ላታውቁ ይሆናል። መሪዎችና አገልጋዮች እንዳይስማሙ፣ ጉባኤና አገልጋዮች እንዳይስማሙ በዱላ በዱላ የሚጠብቅ አውሬ አለና እዛ መንደር ላይ የሚሰራ ደጋሚ አለ። አበበ የሚባለው ሰው የዛ አካባቢ አለ። አበበ የሚባል ህንጻ ቤት አለ።
አናቱ ላይ የአባቴ እሳት አለ በኢየሱስ ስም።
ላኩ መጥቶ ያናገራል። ኢየሱስ ከተቀበለ እናወራለን፣ ካልሆነ ግን እኔና እሱ ጠላት ነው። እጅ ከፍ። አንድ ሰው ግን እጅ ላይ እሳት ገባ። Church የሚያናጋ በእኔ ይደፋ የሚል አሜን ይበላል።
Church የሚያተራምስ በላይ ይገደል የሚል አሜን ይበላል።
አከተሰከ አና የምትባል ሴት እዚህ ከተማ ጥንቆላ ጀምራለች። ከጴንጤ ውስጥ ማን አለ? ከኦርቶዶክስ ማን አለ? ከአሕዛብ ማን አለ? ብቻ ማን ነው? ሀና። ቅርብ ጊዜ የምትቀጥል እንደሆነ እግሯን ነቅላለሁ አለ ጌታ። ከፍ የሚሰሩ ሰዎች ልባርካችሁ። ሰይጣን ቤት ሳትሄዱ የሰይጣን ቤት የሄዱ ሰዎች የእናንተ ቤት ሰራተኛ እስኪሆኑ ባረኳቸው በኢየሱስ ስም።
አውጁና እኔ በሰይጣን አልሸነፍም በለው።
በብስጭት የሚጠቀም፣ በቁጣ የሚጠቀም፣ ቤት ውስጥ እንዳይስማሙ የሚያደርግ፣ ሰላም የሚያሳጣ፣ ሰላም የሚያሳጣ እሳት እሳት
እሳት፣ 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 እሳት።
እኔ አሁን አይታየኝም፣ ስራ ላይ ስለሆንኩ። እጅ ኩላሊቷን፣ ጨጓራዋን፣ ሰውነቷን ቀር አጨብጭቡ ለጌታ ኢየሱስ። ውሰጂ ልጅሽ የት አለ? ያ ባለቤት እግዚአብሔር ዛሬ እንደዚህ ይደፋቸው።
አሜን። አሜን።
ልቀቁና እግዚአብሔር ጠላትሽን ደፋ በሉ። እግዚአብሔር ጠላትሽን ደፋ በሉ። ከዚህ በኋላ አብሮሽ አይሄዱም፣ አይቀሩም፣ አይወጡም። እግዚአብሔር ደፋቸው። ሶስተኛ ላይ የመጨረሻ ዛሬ ቀን 1 ጀምሮ እስከ ቀጣይ 2 3 ብሎ የሚቆጠር ቀናት ላይ አዲስ ዜና ትሰማለሽ።
አሜን። አሜን።
ወይኔ የሆነ ነገር ተሰጥቶሻል አለ እግዚአብሔር። ንገራት።
አሜን።
የሆነ ነገር ተሰጥቶሻል።
አሜን።
የሆነ ነገር ተፈርመዋል።
አሜን።
በዚህ ሳምንት ለምስጋና የምትመጭበት ደጅ ተከፈተ።
አሜን።
የእግዚአብሔር ቃል ነገሥት ላይ እንዲህ ይላል። ነቢዩ ለነቢዩ መጣና እንትኑ ወድቋል፣ እዚህ ውስጥ ገብቷል አለና ነቢዩም ምን አለ? ቅጠል በጥሶ ጣለና ብረት ወጣ ይላል። እቺ ሴትዮዋ ይኸው ጌታ ምስክር፣ ሕዝብ ምስክር፣ እግዚአብሔር እንደዚህ አለኝ፣ ከዛሬ ቀን ጀምሮ የተዋጠ ነገር ይወጣል።
አሜን።
ንገርለት ለእሱ የተዋጠ ነገር ይወጣል በላት።
አሜን።
የተዋጠ ነገር ይወጣል አለ እግዚአብሔር።
አሜን።
3 ዓመት የቆጠረ ነገር፣ 3 ዓመት አልፎ 6 ወር አልፎ 15ኛው ቀን ዛሬ ፋይሉ ዘጋዎች።
አሜን።
ሶፍት ይዘሽ ትሄዳለሽ። የሚቀጥለው ሳምንት ግን ብዙ ምስጋና ይዘሽ ትመጣለሽ። አጨብጭቡ ለጌታ ኢየሱስ። ታይ እዚህ ጋር
ሰኞ፣ ነገ ሰኞ፣ ለንግድ ዕቃ ለመግዛት ገበያ ስትገባ እግዚአብሔር እንዲህ አለኝ፣ ጠላት ከፊት ይወድቃል።
Mi'a bituudhaaf gabaa Waaqayyo akkas jedhe.
በዚህ ሳምንት አለ፣ በዚህ ሳምንት አይጥ የሚሰራ፣ በድንገት የሚሰራ፣ አውሬ የሚሰራ መንገድህ ላይ ሞቶ
Torban kana keessa Torban kana keessa Fudhadhaa, eebba fudhadhaa.
የአብርሃም አምላክ ይባርክ። የይስሐቅ አምላክ ይባርክ። የአባቶች አምላክ ይባርክ። ኢየሱስ ይባርክ፣ ይባርክ፣ ይባርክ። አበዳሪ እንጂ ተበዳሪ አትሁን። አበዳሪ እንጂ ተበዳሪ አትሁን። የበላይ እንጂ የታች አትሁን። ቀንድ እንጂ ጭራ አትሁን። አሜን፣ አሜን፣ አሜን።
ኢየሱስ ይባርካችሁ። ምን ባላውቅም
የዚህ በሰላም ወደ ቤት ይገባ። አንተ ሰይጣን በኢየሱስ ስም ቀጥ በል።